የዘመናዊ የኢኮኖሚ ስርዓትንና ብልጽግናን በተመለከተ በኢኮኖሚ አንጻር ብዙ አልለሙም የሚባሉ አገሮች ከድህነት ለመውጣትና ብልጽግናን ለመጨበጥ ይረዳል በማለት የነጻ ገበያን የምጣኔ ሀብት ሞዴል በለጸጉ ከሚባሉት አገሮች በመቅዳት ስራ ላይ ለመዋል ሲታገሉ ይታያል። እስካሁን በተደረጉት ጥረቶች የዚህ አይነቱ የኢኮኖሚ ስርዓት በብዙ ህብረተሰቦች ያስከተለው እድገት ጉልህ ሆኖ ቢታይም ይህንን ጥቅም የሚያጎድፉ ያስከተላቸው ግጭቶችና ጎጂ ጎኖች እንዳሉ ለሙ ከሚባሉትና በመልማት ላይ ካሉ አገሮች ልምድ መመልከት ይቻላል። የዚህ የኢኮኖሚ ሞዴል ጎጂ ጎኖች አንዱ የብልጽግና ዋናው መለኪያ የህብረተሰቡ የማቴሪያል ወይም ቁስ ምርትና ፍጆታ መጠን ነው የሚለው አስተሳሰብ ነው። በዚህ መለኪያ ዝቅ ብለው የተገኙ ህብረተሰቦች ድሃ፣ ያልለሙ፣ አንዳንድ ጊዜም ኋላ ቀር፣ ያልሰለጠኑ ተብለው ሲናቁና በዓለም መድረኮች ሲገለሉ ይታያል። ነገር ግን አንዳንድ ህብረተሰቦች የማቴሪያል ምርታቸውና ፍጆታቸው ከፍተኛ ባይሆንም በገንዘብ በማይመዘኑ ግን ለግለሰብና ለህብረተሰብ ህይወት ቁልፍ የሆኑ እንደ መረዳዳትና መደጋገፍ፣ ከተፈጥሮ ጋር መተባበር፣ መንፈሳዊነት የመሰሉ ባህሎች፣ እሴቶች፣ ርዕዮተ ዓለሞች ባለጸጋዎች ናቸው። እነዚህ ባህሎችና እሴቶች አሁን ከበርቴ በሚባሉት ሀገሮች ውስጥ በፍጥነት በመጥፋት ላይ ያሉና እነዚህም ህብረተሰቦች በጸጸትና ትዝታ የሚያስታውሷቸው መሆናቸውን የዘመናዊ ነፃ ገበያ ፍልስፍና አራማጆች ሚዛናቸው ውስጥ አያስገቡትም። እንደነዚህ ለመሰሉ በገንዘብ ሊገዙ የማይችሉ ሀብቶች ዋጋ አለመስጠቱ የዚህ ፍልስፍና አንዱ ትልቅ ድክመት ነው። ከላይ እንደገለጽነው በነፃ ገበያ ምጣኔ ሀብት ፍልስፍና መሰረት ብልጽግና የሚለካው ኢኮኖሚው በሚፈጥረው ምርት ስለሆነ ኢኮኖሚውን ለማሳደግ የምርቱ ስራ መጨመር አለበት። ምርትንም ለመጨመር ፍጆታን ማሳደግ አስፈላጊ ይሆናል። ይህንንም የምርት ገፊ የሆነውን ፍጆታን ለመገንባት ህዝቡ ለመሸመት ያለውን ፍላጎት መቀስቀስ፣ ማበረታታትና ማሳደግ አስፈላጊ ሆኖ ይገኛል። ይህንን ለማድረግ ዘመናዊ አምራቾች ብዙውን ጊዜ የሚጠቀሙት ዘዴ advertisement ንና promotion፣ የንግድ ማስታወቂያዎችን ነው። Advertisement ንና promotion ን፣ የንግድ ማስታወቂያዎችን በመጠቀም ለመሸጥ ያቀረቡትን ሸቀጦችና አገልግሎቶች መሸመት የገዢዎቹን ጥልቅ ፍላጎት ያረካል፣ ተጨማሪ ፍጆታ፣ ተጨማሪ ደስታንና መርካትን ያስገኛል የሚል እምነትንና ርዕዮተ ዓለምን መፍጠር ነው። በለጸጉ በሚባሉ አገሮች ውስጥ እንደምናየው ህዝቡን በእንደዚህ አይነት promotion ኖች በማጥለቅለቅ በሰዎች አእምሮ ውስጥ የማያቋርጥ አለመርካትን፣ ፋታ የማይሰጥ ጉጉትንና አስፈላጊ ቢሆንም ባይሆንም የቀረበውን ማንኛውንም ምርት የመግዛትን የማከማቸትን ልምድ ይፈጥራሉ። በፖል ዌክትል የምዕራባውያንን ምጣኔ ሀብት ጥልቅ ተመራማሪ አባባል ብልጽግና ማለት የኢኮኖሚ የደህንነትና የምርት እድገት ነው ብለው በሚያምኑ ህብረተሰቦች ውስጥ በቃ ማለት ልክ እንደ ሰማይ አድማስ ነው። እንደ ሰማይ አድማስ ቀረብ ሲሉት እያፈገፈገ ይሄዳል። ሸማቾች ምንም ያህል ቢኖራቸው ቢያከማቹ ተጨማሪ መፈለጋቸው አያቋርጥም። በሌላ አነጋገር የምርቱ ፍጆታ ከተጠቃሚዎቹ መሰረታዊ ፍላጎት የመነጨ ሳይሆን አምራቾቹ ከተጠቃሚዎቹ አእምሮ ውስጥ በሚፈጥሩትና በሚቆሰቁሱት ፍላጎትና ጉጉት የሚገፋ ይሆናል። ብልጽግና ማለት የንግድ ማስታወቂያ ኩባንያዎች ሰዎች በእርግጥ የማያስፈልጋቸውን ነገሮች እንዲገዙ የሚያደርጉበት አንዱ ዘዴ ያንን ምርት ቢሸምቱ በራሳቸው ወይም በሌሎች ሰዎች ዓይን ማንነታቸው ከፍ እንደሚል በማሳመን ነው። የተወሰነ ልዩ brand ያለው ሸሚዝ ብትለብሱ ከሌሎች ሁሉ ተለይታችሁ ትታያላችሁ። ወይም በጣም የታወቀ ሰው ያለው አይነት brand ዕቃ ብትገዙ እንደዚያ ሰው ታዋቂ፣ ተወዳጅ፣ ቆንጆ፣ ደስተኛ ትሆናለች እያሉ የሰውን አስተሳሰብ በመቅረጽ ነው። ስለዚህ እነዚህ ኩባንያዎች የሚሸጡት ዕቃ ብቻ ሳይሆን ከዕቃ ጋር የተያያዘ ሐሰተኛና ግብዝ የሆነ ማንነትንም ነው። ለዚህም ማንነት ከዕቃው ጥቅም ወይም አገልግሎት ጋር የማይመጣጠን ከፍተኛ ዋጋ ገዢው እንዲከፍል ያሳምኑታል። ግን ብዙ ጊዜ በዕቃዎቹ አማካኝነት የምናገኘው የከፍተኛነት ስሜት ዘለቄታ የለውም። ተወዳጅ፣ አስቂኝ፣ አስጎምጂ፣ የተለየ የሚባለውን ዕቃ ወይም ምርት አዲስ ሞድ ወይም ፋሽን በማለት በየጊዜው ስለሚለዋውጡት ገዢው አዲሱን ተደናቂነት ለማግኘት ሁልጊዜ ገንዘቡን ያፈሳል። ይህም ምርቱን ያንቀሳቅሰዋል። ከጊዜ በኋላ በቃኝ የሌለበት ጨምር ብቻ የሚል ርዕዮተ ዓለም በግለሰቡና በህብረተሰቡ ይሰርጻል። በሌላ አነጋገር የምርቱ ፍጆታ ከተጠቃሚዎቹ የመሰረታዊ ፍላጎት የመነጨ ሳይሆን አምራቾቹ በተጠቃሚዎቹ አእምሮ ውስጥ በሚፈጥሩትና በሚቆሰቁሱት ፍላጎትና ጉጉት የሚገፋ ይሆናል። ይህ ከባድ የግለሰብና የማህበራዊ ስነ ልቦና ችግር ይፈጥራል። እንደዚህ አይነቱ የዘመናዊ የኢኮኖሚ እድገት ስርዓቶች በበለጸጉ በሚባሉት ሀገሮች ላይ ስላስከተሉት ውጤቶች ዌክተል በድጋሚ ሲናገሩ እንዲህ ይላሉ። ብልጽግናችንን ያፈራልን ስርዓትና ርዕዮተ ዓለም በተገላቢጦሽ መርካት እንዳንችል እያደረገን ነው። ኢኮኖሚያችንን የሚያሳድገው ዋናው ሞተር በቃኝን የማያውቅ ጉጉታችን፣ ስግብግብነታችን ሆኗል። ነገር ግን ይህ አስተሳሰብ እድገታችንንና ብልጽግናችንን በአብዛኛው ባዶ ድል አድርጎታል። ይህ ሁኔታ ጤናችንን የሚጎዳና ሕይወታችንን የሚያሳጥር መሆኑን ቀስ በቀስ እየተገነዘብነው ነው። ያለንበት ሁኔታ የማቴሪያል ብልጽግናን ቢያመጣልንም የስነ ልቦና ወይም የመንፈስ ድሆች አድርጎናል። የዚህ አይነት የእድገት መንገድ በአካባቢያችን ተፈጥሮ ላይ ያስከተለው ጥፋት ቀስ በቀስ በግልጽ እየታየ ነው። የኢኮኖሚ እድገት የሚመዘነው በምን ያህል ተጨማሪ ምርት እንዳመጣ ስለሆነ ኢኮኖሚስቶች ሁልጊዜ ስለ እድገት ነው የሚያወሩት። ይህ ሁልጊዜ ጨምር ጨምር የሚል እድገት በአንዳንድ ሰዎች አስተሳሰብ ከነቀርሳ ጋር ይመሳሰላል። ነቀርሳ ከቁጥጥር ውጭ የሆነ እድገት ነው። መጨረሻ ላይ ነቀርሳው ራሱን የሚመገበውን ሰውነት ይገድለዋል። የእንደዚህ አይነቱም ከቁጥጥር ውጭ የሆነ ጨምር ጨምር የሚል እድገት የመንፈሳዊ ባዶነት ከማስከተሉም በላይ ይህችን ምድር እንደ ነቀርሳ ይገላታል። ወደ ዌክቴል አባባል ስንመለስ የማቴሪያል ፍጆታ የደስታ ምንጭ ነው። ማጠራቀምና ማከማቸት ሁልጊዜ ጥሩ ነው። ብልጽግና ማለት የገፍ ሸመታና ፍጆታ ነው የሚሉ አስተያየቶች የእኔ ፍላጎት ከሌላው ሁሉ ይበልጣል የሚል ራስ ወዳድነትን፣ ግዴለሽ የተፈጥሮ ሀብት ብዝበዛን፣ ብክለትን፣ ማባከንን፣ የማይተካ የመሬት ንብረት ዘረፋን በማስከተሉ የዓለምን አካባቢ የስነ ምህዳር ecological ስርዓትን ማናጋትንና ሕይወትን አደጋ ላይ መጣልን አስከትሏል። የእድገት ዋሽንት ስሜታችንን ማርከዋለች። ነገር ግን በታሪክ እንደሚተረክላቸው የጥንት ዋሽንቶች በጥፋት ጎዳና ላይ እያመራችን ነው ይላሉ። የዚህ የነፃ ገበያ የብልጽግና ፍልስፍና ሌላ የተዛባ ጠባይ አለው። አንድ ጊዜ ኢኮኖሚው የሕዝቡን መሰረታዊ ፍላጎቶችን ካሟላ በኋላ አንዳንድ ጊዜም በብዙ ያለሙ አገሮች እንደምናየው ኢኮኖሚው እዛ ቦታ ላይ ገና ሳይደርስ የምርቱና የፍጆታው አቅጣጫ ወደ ደረጃዊ የሆኑ ሸቀጦች አገልግሎት ይሸጋገራል። እነዚህ ደረጃዊ የሚባሉት ምርቶች ገዢውን የሚስቡት ሌሎች ሰዎች በቀላሉ ሊያገኟቸው የማይችሉ ብርቅ ምርቶች ስለሆኑ ነው። ለምሳሌ ያህል እንደ መርሰዲስ ያሉ ምርቶች ደስታን፣ እርካታን የሚሰጡት የተለዩ ጥቂት ሰዎች ብቻ ስለሚያሽከረክሯቸው ነው። ብዙ ሰዎች ሲነዷቸው እርካታ የመስጠት አቅማቸው እየቀነሰ ይመጣል። እንደነዚህ ያሉት ሸቀጦች ወይም አገልግሎቶች እንዲኖሩን ገንዘባችንን እንድናፈስ የሚገፉን የእነኚህ ዕቃዎች ባለቤት በሆኑ ሰዎች ላይ ያለን ቅናትና እነሱን ለመምሰል የምናደርገው ፉክክሮች ናቸው። ነገር ግን ከዚህ በላይ እንደገለጽነው በርካታ ሰዎች የእነዚህ ምርት ባለቤት ሲሆኑ አጓጊነታቸው እየቀነሰ ስለሚሄድ ገንዘብ ያላቸው ሰዎች ሌሎች ሰዎች በቀላሉ ሊያገኟቸው የማይችሉ አዲስ ምርቶች ላይ እንደ ሮልስ ሮይስ የመሳሰሉ መኪኖች ላይ ማተኮር ይጀምራሉ። ስለዚህ እንደዚህ በመሰሉት ደረጃዊ ፍጆታዎች እነገሌ ያደረጉት አይቅርብኝ በሚል ፉክክር ብዙ ንብረት ይፈሳል። በዚህ መንገድ የተጓዙ በርካታ ሀገሮች ለዚህ አይነቱ የእድገት ፍልስፍና በህብረተሰባቸው ውስጥ ምን አይነት የስነ ልቦናና የመንፈስ መስዋዕትነት እንደከፈሉ ሲናገሩ የማህበራዊ ስሜት መጥፋትን፣ ብቸኝነትን፣ መነጣጠልን፣ ሳያስቡ በስሜት መነዳትን፣ የህይወት ትርጉም ማጣትን እንዳስከተለባቸውና ከዚያም በላይ እድገትን ለማምጣት አምራቾች የሚጠቀሙባቸው እንዳልጠገባይነት፣ ስግብግብነት፣ ቅናት የመሳሰሉ ጤናማ ያልሆኑና ለህብረተሰብ ኑሮ አደገኛ የሆኑ ስሜቶች ያስከተሉትን ጉዳት በጸጸት ይጠቁማሉ። በተጨማሪም የማቴሪያል ብልጽግና ለደስታና መረጋጋት security ዋስትና ይሰጣል። ማንኛውንም የህብረተሰብ ችግር ገንዘብ ይፈታዋል የሚል ሐሰተኛና አደገኛ አስተሳሰብ መፍጠሩን ያመለክታሉ። በተለይ ባህላዊ ወይም traditional የሆኑ ህብረተሰቦች ይህንን የነጻ ገበያ የፉክክር ኢኮኖሚ ሞዴል ከምዕራባውያን አገሮች ሲቀዱ የተለየ ችግር ያጋጥማቸዋል። መጀመሪያ ይመጣል ተብሎ የሚጠበቀው ብልጽግና በቀላሉ የሚገኝ አይደለም። የምጣኔ ሀብት ሊቃውንት ምንም ቢተነብዩም ከህብረተሰባዊ ድህነት ወደ ብልጽግና የሚወስዱት ፖሊሲዎችና ሂደቶች እንዲሁም አፈጻጸማቸው ሁልጊዜ ግልጽ ወይም ቀላል አይደሉም። በሁሉም ህብረተሰቦች በተመሳሳይ መንገድ አይሰሩም። ግቡም ላይ ለመድረስ ቢቻል ግለሰቡና ህብረተሰቡ ለዚህ ዓላማ የሚከፍሉት ዋጋ ከፍተኛ ሆኖ ያገኙታል። ሁለተኛ፣ የዘመናዊ የገበያ ኢኮኖሚን ለመመስረት በአንዳንድ ሰዎች አነጋገር ለመሰልጠን ከዚህ በላይ የጠቀስናቸውንና ቀድሞ ለህይወታቸው ትርጉምና ዋስትና ይሰጧቸው የነበሩትን የባህላዊ ርዕዮተ ዓለሞችና የኑሮ ልምዶች እንደ መንፈሳዊነት፣ የህብረተሰብ መተሳሰር፣ መረዳዳትና መደጋገፍ፣ ከተፈጥሮ ጋር ትብብር ወዘተ የመሳሰሉትን ከዘመናዊነት ጋር ተጻራሪ ወይም ኋላ ቀር ናቸው በማለት ወርውረው ይጥላሉ። ከጣሏቸውም በኋላ ለመቅዳት የሚሞክሩትን የዘመናዊ ኢኮኖሚ ቶሎ የሚጨብጡ ቢሆን የመልካም በሆነ ነበር። ነገር ግን የሚቀዷቸው ህብረተሰቦች አዲስ መጪዎች እስኪደርሱባቸው ቁጭ ብለው አይጠብቁም። የራሳቸው የኢኮኖሚ እድገት እየቀጠለ ይሄዳል። ይበልጥ እያደገም ሲሄድ የምርቱ ሂደት ይበልጥ ወደ ተስፋፋ ደረጃዊ ፍጆታ ስለሚገባ ዘመናዊ ለመሆን ለሚፍጨረጨሩ ድሃ ሀገሮች ዘመናዊ ኢኮኖሚን ለመጨበጥ ያላቸው ተስፋ የሚያሸገሽግ ግብ ይሆንባቸዋል። ስለዚህ እነዚህ ህብረተሰቦች ራሳቸውን በሚያሳዝን ሁኔታ ውስጥ ያገኙታል። የነበሩትን የራሳቸውን ማንነት ትርጉም የሚሰጣቸውን ባህላቸውን ጥለው ለመሆን የሚፈልጉትንም ሳይሆኑ በመቅረታቸው መሀል ላይ የተንጠለጠሉ ከሁለት የወጣ ጎመን ይሆናሉ። ይህ መሳከር በግለሰብና በህብረተሰብ ደረጃ የብዙ ውስጣዊ ግጭትን፣ ራስን መናቅንና መጥላትን፣ መሰረተ ቢስ rootlessness መሆንን፣ ጥራዝ ነጠቅነትን፣ ተስፋ ቢስነትን ሊያስከትል ይችላል። በአንድ በእርስ በርስ ጦርነት በወደመች የምዕራብ አፍሪካ ከተማ ውስጥ በጦርነቱ ተካፋይ በሆኑትና ብዙ ጥፋት ባደረሱት ወጣቶች መካከል ከላይ የጠቀስናቸውን አሳዛኝ ሁኔታዎች ይህ ደራሲ ታዝቧል። ከአለባበሳቸው፣ ከጌጣጌጦቻቸው፣ ከጸጉራቸው አሰራርና ከጠቅላላ የውጭ ሁኔታቸው በምዕራባውያን ፊልምና ቴሌቪዥን በአእምሯቸው ውስጥ የተቀረጸውን ጥሩ ሕይወት ነው ብለው የሚያልሙትን ለመቅዳት ከባድ ጥረት የሚያደርጉ ይመስላሉ። ነገር ግን የከበባቸው ድህነታቸውና የህብረተሰባቸው ዘመናዊ ያለማ ለመሆን ከዚያም አልፎ በሚያሳዝን ሁኔታ ማንነታቸው ማለት የዚህ አገር ዜግነታቸው አፍሪካውያን ጥቁር መሆናቸውና ህልማቸውን እንኳን ለመጨበጥ ቀርቶ ቀረብ ለማለት እንኳ ምን ያህል መሰናክል እንደሆነባቸው በትልቅ ቁጣና ብስጭት የተገነዘቡት ይመስላል። ራሳቸው ማን እንደሆኑ የጠሉ ይመስላል። ግን ለመሆን የሚያልሙትን ለመሆን አልቻሉም። ስለዚህ አንዳንድ ጊዜ ምናልባት በገፍ ደም እንዲያፈሱና ማንነታቸውን የሚያስታውሳቸውን ሁሉ እንዲያጭዱ ጭካኔ የሰጣቸው ይህ ራሳቸውን መጥላት ይሆን ከሚል ጥያቄ ለማምለጥ ያስቸግር ነበር። ያለሙ አገሮች ከድህነት ለመላቀቅ እየወሰዱት ያለውን አጠቃላይ አቅጣጫ አስመልክተው ሉትዝና ሉክስ የሚባሉ ተመራማሪዎች የሚከተለውን ትንቢታዊ ማስጠንቀቂያ ይሰጣሉ። የነፃ ገበያ ትልቁ አመድ የሆነው የገፍ ምርት mass production የባህላዊ ኢኮኖሚዎችን አውድሟል። ገበያዎች መጠናቸው አድጓል፣ አድማሳቸው ሰፍቷል። ይህ ለውጥ የሰው ልጆች ይበልጥ ዋጋ እንዳይኖራቸው ኢምንት እንዲሆኑ ያደርጋቸዋል። በሰዎች መካከል የነበሩ ግንኙነቶች በሸቀጦች መካከል ያሉ ግንኙነቶች ሆነው ይተካሉ። ማን ምን እንደሚያመርት አናውቅም። ገበያ ግድ የለው። ከጊዜ በኋላ እኛም ግድ አይኖረንም። ለማወቅ የምንፈልገውና ግድ የሚኖረን ስለ ምርቱ አይነትና ስለ ዋጋው ብቻ ይሆናል። ቁሳቁስ የራሱ ሉዓላዊነት ይኖረዋል። ሰዎችም ተገልጋይ ከመሆን ፋንታ የቁሳቁስ ማምረቻ መሳሪያ ብቻ ይሆናሉ። የሰው ልጅ ክብርና ለሌሎች ሊኖረው የሚገባው ግዴታ በገንዘብና ጥቅም ለሀብት ብቻ ክብር በመስጠት ይተካል። በዚህ ከቀጠለ የሰው ልጆች ደህንነት ታላቅ አደጋ ላይ ይወድቃል። በገበያ ኢኮኖሚ ኃይል ማመንና ማቴሪያሊዝም በቁስ አካል ቀዳሚነት ማመን የአንድ ሳንቲም ሁለት ገጾች መሆናቸውን መዘንጋት የለብንም። ሁለቱም ዓላማቸው ለንዋይና ለቁጥጥር ጉጉት እንጂ በሰው ልጆች መካከል ሊኖር ስለሚያስፈልገው መልካም ግንኙነትና ዝምድና አይደለም። በዚህ ሁኔታ ውስጥ የህብረተሰብነት መንፈስ ጠፍቶ ሁሉም የራሱን ጥቅም አሳዳጅ ይሆናል ይላሉ። በአጠቃላይ በትንተናችን መሰረት ብልጽግና የሚለካው በቁስ ፍጆታ ብቻ መሆን የለበትም። የኢኮኖሚው ስርዓት ዋና ዓላማ መሆን ያለበት የሰውን ውስጣዊ ፍላጎት ማሟላት እንጂ የሰውን ስግብግብነትና ቅናት መቀስቀስ መሆን የለበትም። ይህም ማለት የምድር የተወሰነ ሀብት አጠቃቀም የሰው ልጆችንና የፍጥረትን አንገብጋቢ ፍላጎቶች ለማሟላት ቅድሚያ መስጠት እንዳለበት ነው። የኢኮኖሚው ስርዓት ስኬት አንዱ ትልቅ መለኪያ ምን ያህል ይህ ስርዓት በሰዎች መካከል ሰብአዊ ግንኙነቶችንና ዝምድናዎችን የሚያራምድና የሚያጎለምስ መሆኑን የሚመዝን መሆን አለበት። ከዚያም በላይ እድገት ከፍጥረት በሚወስደውና ፍጥረት ራሷን ለማደስ በሚያስፈልጋት መካከል ሚዛን እንዲኖር ይጠይቃል። ፍጥረት የሰዎች መገልገያ ብቻ ሳትሆን የራሷ መብትና ሉዓላዊነት እንዳላት ያስገነዝባል። እዚህ ላይ ለማስታወስ የምንፈልገው እነዚህን ሁሉ ችግሮች ወይም ጉድለቶችን ስንጠቁም የነጻ ገበያ ፍልስፍና ያስከተለውን የኢኮኖሚ እድገት ለማዋደቅ ወይም ዋጋ ለማሳጣት አይደለም። በተለይ ሲወዳደረው ከነበረው ከሶቪየት ኮሚኒስት የኢኮኖሚ ስርዓት ጋር ሲነጻጸር የተሻለ የማቴሪያል ኑሮ ደረጃ ለመፍጠር እንደቻለ የተለያዩ አገሮች ልምድ አመልክቷል። እዚህ ለማንሳት የፈለግነው ነጥብ ይህንን የኢኮኖሚ ስርዓት ጥለን በምን አይነት ሌላ ስርዓት እንተካው የሚለውን ሳይሆን ያለሙ ሀገሮች ወደ ዘመናዊ የነፃ ገበያ ሽግግር በሚያደርጉበት ጊዜ ማሰብ ያለባቸውን ነገሮችንና መጠየቅ ያለባቸውን ጥያቄዎች ለማሳሰብ ነው። ያለሙ ሀገሮች ይህን የኢኮኖሚ ፍልስፍና ጠቅልለው ከመቀበላቸው በፊት ስርዓቱ በማህበረሰባቸው ላይ ሊያስከትል የሚችለውን ጉዳት ማጤን ይኖርባቸዋል። ለሙ ከሚባሉት ሀገሮች እንደተገነዘብነው አንዱ ትልቅ ችግር ይህ ስርዓት የሚያመጣው ችግርና ጉዳት የሚታወቀው አንድ ጊዜ ማህበረሰቡ ስርዓት ውስጥ ሙሉ በሙሉ ከገባበት ከተዘፈቀበት በኋላ ነው። ግን ጉዳቱ መድረሱ በታወቀበት ጊዜ ወደ ኋላ ዞሮ የቀድሞውን ባህልና የአሰራር ሁኔታ ወይም የህይወት ልምድ እመልሳለሁ ማለት በጣም አስቸጋሪ፣ አንዳንድ ጊዜም በፍጹም የማይቻል መሆኑን ነው። አንዳንድ ጊዜ የድሮ ባህልና ርዕዮተ ዓለም ከጠፋ በኋላ አሸዋ ላይ እንደፈሰሰ ውሃ ለመመለስ ያስቸግራል። ከመጥፋቱ በፊት በጎንና ድክመቱን በጥበብ አመዛዝኖ ድክመቱ እንዲሻሻል ማድረግ፣ በጎ ጎኑ ይበልጥ እንዲጠነክር መገንባት አስፈላጊ ነው። ግን ይህን ለማድረግ ትልቅ ጥበብንና አስተዋይነትን ይጠይቃል። ምናልባት የለሙት ሀገሮች የዚህ ኢኮኖሚ ስርዓት ፈርቀዳጅ በመሆናቸው ይህንን ጎዳና ከመምረጣቸው በፊት ጥቅሙንና ጉዳቱን የሚያስተምራቸው ምሳሌ አልነበራቸውም ማለት እንችል ይሆናል። ነገር ግን አሁን ያለሙ የሚባሉት ሀገሮች ሙሉ በሙሉ ይህንን ፍልስፍና ከመቅዳታቸው በፊት በዚህ ፍልስፍና ብዙ ከተጓዙት ምዕራባውያን ስህተት መማር ይገባቸዋል። እዚህ ላይ ያተኮርነው ከስህተት መማር የሚለው ዓላማ ላይ ስለሆነ ከላይ ያቀረብነው ትንተና ከነፃ ገበያ ስርዓት የሚወለዱ ችግሮችና ጉድለቶች ላይ ያመዘነው ለዚህ ነው። ብልህ ሰው ከሌሎች ስህተት ይማራል እንደሚባለው ያለሙ ሀገሮች ከበርቴ ሀገሮች የፈጸሙትን ስህተት መድገም አያስፈልጋቸው። ስለዚህ ያለሙ ሀገሮች ሊጠይቁ የሚገባቸው አብይ ጥያቄዎች ለሚፈለገው የኢኮኖሚ ብልጽግና ይህ ስርዓት የሚያስፈልገውን ከባድ ሰብአዊ ዋጋ እንዴት መቀነስ ማለዘብ ይቻላል? ያለሙ ሀገሮች ይህ ስርዓት ያስከተለው ጎጂ ሁኔታ ውስጥ ሳይገቡ፣ የዚህን ስርዓት መጥፎ ጎኖች፣ ጉድለቶች ሳያቅፉ፣ በጎ በጎ የሆነውን ባህላቸውና ርዕዮተ ዓለማቸውን ሳይጥሉ እንዴት ለሕዝባቸው የማቴሪያል ብልጽግና ሊፈጥሩ ይችላሉ? በሌላ አነጋገር ከውስጣዊ ሰላም፣ ከመንፈሳዊነትና ከጤናማ የግል የማህበረሰብ ስነ ልቦናዊ ሕይወት ጋር አብሮ የሚሄድ፣ ከተፈጥሮና ከአካባቢ ጋር ተጻራሪ ያልሆነ የቁሳዊ ብልጽግና መንገድ እንዴት መቀየስ ይቻላል የሚሉት ይሆናሉ። በእርግጥ ለእነዚህ ጥያቄዎች ቀላል መልሶች ማግኘት አይቻል ይሆናል። ቢቻልም ለሁሉም ሀገሮች የሚበጅ ወጥ የሆነ መፍትሄ ላይሆን ይችላል። አንዳንዱ ህብረተሰብ በራሱ ታሪክና ተጨባጭ ሁኔታ ላይ የተመሰረተ የህዝቡን በጎ ህይወት ደጋፊ የሆኑ እሴቶችና ባህሎችን የሚያንጸባርቅ የማቴሪያል ብልጽግና ንድፍ ለማውጣት ጥረት ማድረግ ይኖርበታል። በዚህ ምዕራፍ ውስጥ ዓላማችን ለእነዚህ ጥያቄዎች ቀዋሚ መልስ ለመስጠት ሳይሆን ጥያቄዎቹን ለማንሳትና የፈሰሰ ውሃ ላይ ከማዘናችን በፊት ለማስጠንቀቅ ነው። ፕሮፌሰር ሕዝቅያስ አሰፋ የሰላምና እርቅ ትርጉምና መንገዶች ከሚለው የተቀነጨበ።